አሜሪካ ወዳ አይደለም የምትቀጠቅጣቸው ሲል በተራበች እናቱ ላይ አሽሟጠጠባት። በማህበራዊ ሚዲያ መጠሪያ ስሙ አንድ ብር እየተባለ የሚጠራው ግለሰብ ከሰሞኑ በቲክቶክ የተናገራቸው አጸያፊ ቃላቶች የእኛ የኢትዮጵያውያንን ባህል
አሁን እኔ ለምሳሌ እንዲህ ወስጄ ግንባርህን ብልህ እና
የሚወክል አይደለም።
አንድ ብር፣ አንድ ብር፣ አንድ ብር። ትልቅ ስህተት ነው የሰራው።
ለምን ይሳደባል? የእኛ ጨዋዎች።
Sorry በል አልልም። ምን አገባ?
አንድ ብር፣ አንድ ብር፣ አንድ ብር። ትልቅ ስህተት ነው የሰራው። እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር። አንተ በተራበ ህዝብ ላይ ሙድ ትይዛለህ። በተራበ ህዝብ፣ በግፍ በሚጨፈጨፍ ህዝብ፣ በግፍ እንዴት እንደዚህ አይነት ነገር አንተ ዓለም ለነሱ እኮ ነው የሚያዝነው። ሁሉም እኮ አቅም ቢኖረው እኮ ይሄ ነገር ያስቆማል። በግፍ እየተጨፈጨፈ ላለ ህፃናት፣ ምንም የማያውቁ ህፃናት፣ በረሃብ እየማቀቁ፣ በረሃብ በውሃ ጥማት እየሞቱ ባሉ ህፃናት ላይ ሙድ ትይዛለህ እንዴ አንተ? አንተ live ላይ የገባው ልትለምን አይደል እንዴ? አንተም እኮ ለማኝ ነህ እዛው። Live ላይ የገባው ለምንድን ነው? ምንድን ነው እንዳለው ሰው የሚያጫውትሽ brother? ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ ከዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ ብትኖሪው? ጭራሽ እዚህ live ላይ መጥተህ እየለመንክ እንዴት ማየውን ነገር ትሰራለህ? ማየውን ስብዕና። እኔ በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይህን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother። 500,000 ብር ነው የተከፈለ። 10 ሚሊዮን ሲባል ፒፓ ዝም ብሎ አነሳሽ፣ ተከራይተሽ መኪና ትነጃለሽ፣ ወይም ከ40 ዓመት በላይ ያሉ የነማሚ መኪና ትነዳለህ። እዚህ ጋር እምቡር ከረዮ ልትለምን ገብተህ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ ሙድ መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ። ለዓለም ህዝብ፣ ለዓለም ህዝብ ለሙሉ ማለት ነው። ወጥተህ ይቅርታ ጠይቅ። እንደዚህ አይነት የወረደ ስብዕና ባናቅሽ ነበር። ፒፓው ዝም ብሎ TikToker ዝም ብላ አሽላልቶልሻለሁ። ምን ስማ፣ የልብስ አራዳ ነሽ እኮ፣ እኔ አላቅሽም እንዴ? የልብስ አራዳ ነሽ። አስተግፊሩላህ ላዚም። እኔ አሁን ኡምራ ላይ ነኝ፣ የሰው ሀገር ላይ ነኝ፣ የኢባዳ ሀገር ላይ ነኝ። መጥፎ አታዋራኝ። ግን ይሄ ከአንተ አይጠበቅም። በጣም የወረደ፣ ከወረደም ሰው ማይጠበቅ ነው። ይሄ ከሰብአዊነት የወጣ ነገር ነው ያደረገው።
ለምን ይሳደባል? የእኛ ጨዋዎች፣ የእኛ ጨዋዎች የማትሳደቡት ጨዋዎቹ ተሳደበ። አረቦቹን ለዚህ አይቶ ነው እግዚአብሔር እንዲያደርጋቸው የሚለው ነገር ሶሪያዎች ጋር ይህ ምን ሆነ? ለሶሪያ ልጨነቅ ነው? ምን አገባ? ለሶሪያ ልጨነቅ ነው? አሁን ለሶሪያ ሕዝብ ልጨነቅ ነው? ኢትዮጵያ ከነመፈጠሩ ያውቋል። ስለዚህ ንግግሩ ልክ አይደለም። እንኳን ደግ አረገ እያልኩ ነው። እንኳን ደግ አረገ፣ ንግግሩ ልክ ነው። ደግ አደረገ፣ ልክ አላረገም፣ ደግ አደረገ እያልኩ። አይፈልግም፣ መጫወት አይፈልግም።
አንዱ ሰው ክፉ ነገር ለመስራት እድል አያገኝም። ነገር ግን እድሉን ባያገኝም እንኳን ከክፉ ስራው ተጋሪ ለመሆን ምኞቱን ሲያሳይ ሳይ ይገርመኛል። አንድ ብር የሚባል ልጅ ታውቁታላችሁና በብዛት የሚታወቀው በተረብ እንደዚህ በስድብ በምናምን ነው። ስለዚህ መጀመሪያውኑም እንደ መልካም ስብዕና ያለው ሰው ተደርጎ የሚታይ አይደለም። Live ላይ ቁጭ ብሎ የሆኑ ፍልስጤማዊ አዛውንት ሴት መጥተው request ይልካሉ። Request ኡን ይቀበላል ይመስለኛል። ፈልጎ አይደለም የተቀበለው፣ አላውቀውም ምናምን ብሎ ነው የገባው። Game ነገር እየተጫወቱ ነው እና ልክ የገቡት ግን ፍልስጤማዊ ሴት እንደሆኑ ሲያውቅ የሆነ በጣም ክፉ ቃላቶችን በመናገር ያስወጣቸዋል።
ማስወጣቱ አይደለም፣ መብቱ ነው። Request መቀበልም reject ማድረግም አንድ ሰው መብቱ ሊሆን ይችላል። ነገር ግን የተናገረው ነገር በጣም አስቀያሚ ስብዕና እንዳለው የሚያሳብቅ ነው። አሜሪካ እነዚህን ሰዎች የምትጨፈጭፋቸው ለካ ወዳ አይደለም ብሎ ከት ብሎ ሳቀና አብራው ያለችው ልጅ ደንግጣ ተው እንደዚህ አይባልም ምናምን ነገር ትለዋለች እና ምንም ሊመለስ አልቻለም። በዛው ቀጠለበት። ከዛ በኋላ እንደዚሁ live ገብቶ እንዴት እንደዛ ትላለህ፣ ይቅርታ ልጠይቅ ይገባል ሲሉት ምን ስለሆናችሁ ነው ይቅርታ የምጠይቀው? ሀገር ውስጥ በሌለ ጉዳይ ነው ያወራሁት። ማንም ምንም ሊያደርገኝ አይችልም፣ እንደውም ይብስብኛል ምናምን እንደዚህ አይነት በጣም ክፉና አስቀያሚ ነገሮችን ተናገረ። የመጸጸት ምልክት እንኳን አልታየበትም። አንዳንድ ጊዜ ድንገት ሳት ብለው የሆነ ነገር ልትናገር ትችላለህ። ሰው አስቃለሁ ብለህ አጓጉል ነገር ልትናገር ትችላለህ። ግን አንዳንድ ሰው እኮ መለስ ብሎ ወዲያ ውይ ውይ ግፍ እንዳይሆንብኝ እንኳን ይላል ሰው፣ ስህተት መስራቱን ይገነዘባል። ይህ ልጅ ግን ካለበት ጥላቻና ትዕቢት የተነሳ ከነጭራሹ ልክ መልካም ነገር እንደሰራ አድርጎ ሲያይ በጣም ገረመኝ እና ብዙዎች በዛ ተቆጥተው የተለያየ ነገር እያሉ ነው። እና የፍልስጤም ጉዳይ ሕሊና ላለው ሰው በጣም ከባድ ግፍ እየተሰራባቸው ያሉ ህዝቦች ናቸው። ምዕራቡ ዓለም ጉልበቱን ተመክቶ ያደርገው የአፓርታይድ ስርዓት ነው። ያንን ስርዓት እየታገሉ ያሉ ሰዎች ናቸው። ፍልስጤማውያን የስብዕናቸውን ጥራት ለዓለም ህዝብ ያስመሰከሩ ናቸው። ግፍ እየደረሰባቸው እንኳን ሞራላዊ ስብዕናቸውን የማያጡ፣ አምላካቸውን እንኳን ከማመስገን የማይወገዱ፣ ከፍታቸውን ጠብቀው የኖሩ፣ ምድሬ ለሚሉት ቦታ፣ አገሬ ለሚሏት ሀገር ህይወታቸውን ለመስጠት ያልሳሱ ህዝቦች ናቸው እና የትኛውም ዓለም ሙስሊምም ክርስቲያንም ሀገራት ሌላውም ጭምር እያዘነላቸው ያሉ ህዝቦች ናቸው። ምክንያቱም genocide ነው እየተፈጸመባቸው ያሉት። በአይን እየታየ ሊካድ በማይችል መልኩ live እየተላለፈ ነው genocide የሚፈጸምባቸው። እና አንድ ሰው ለፍልስጤማውያን የማያዝነው አሁን ላይ ስለማያውቅ ሊሆን አይችልም። ምክንያቱም የትም ቦታ ሚዲያ ከፍት ታየዋለህ። እውነታው ግጥጥ ብሎ የወጣ ነው፣ ነጭና ጥቁር እስኪሆን ድረስ።
ሰውየው ጨቦ ያዝናናል። ፍቅር ሲዝም እግዚአብሔር gift ባይኖር ራሱ ብቻውን የሚያዝናና ሰው ነው።
አንድ ብር በልብህ የምታስበውና የምታሰላስለውን ክፉ ነገር ነው ያወራከው። እግዚአብሔር ያዋርደ። ይሄ ዘረኝነት mood መያዝ ምናምን አላ እናውቃለን እኮ። አሁን ወደ መፍትሄው ስንገባ ይቅርታ በል ፍጠን። ይቅርታ አልልም ብለሃል ብትል ይሻልሃል፣ ለራስ ነው። እናም በልብ መልካምና ጥሩ ነገር ማውራት እንደ ጸሎት ነው። እውነት መቼም ቢሆን አትሳሳቱም። እንደ ጸሎት ስለሆነ ይሰራል፣ ማንነታችሁም ይሆናል። ከአሁን በፊት ታውቃለህ አይደል? አንድ ብር አንተ ሟርተኛ ሰላቢ ነብይ ያልከኝ ምክንያት እኔ ማክስህን ስታወልቅ አየሁ ብዬ ነው፣ በጦር ስወጋው አየሁ ብዬ ነው። እና የኔን ትንቢትና ህልም ታውቀዋለህ። እና አሁን እኛ ሰውና ሰውን፣ ሃይማኖት ከሃይማኖት፣ ሰው ከሰው ልናጣላ ሳይሆን ይቅርታ ጠይቅ ማትል ከሆነ እኛም እናግዛቸዋለን እነሱ። በፍቅር አምላክ በአንድ በእግዚአብሔር ስም እባካችሁ ማጣላት ማጋጨት ሳይሆን የማስታረቅ ስራ ስሩ። ሰላማችሁ ይብዛ።
በደንብ ሰው ይግባ፣ ጠርቀም ይበል ርዕስ ለመሆን እንዲመቻችሁ። ከዛ በኋላ በደንብ እንሰጣጣለን፣ እንዳታስቡ። እንዴት ናችሁ ግን? በእናታችሁ እስኪ ጤነኛ ማህበረሰቦች እንትን እያደረጋችሁ copy paste እያደረጋችሁ copy link እያደረጋችሁ መግለጫ እየጠበቅን ነው። በአግባቡ በአግባቡ ግን የይቅርታ መግለጫ እንዳትጠብቅ እመቤቴ። ቆይ ቆይ አባ ቆይ አንዴ mute ማድረግ እችላለሁ፣ block ማድረግ እችላለሁ፣ ግን አሁን አላደርግም። ቆይ በደንብ tap አርጉ ምናምን አርጉ፣ እንከታከታለን። እልህ አትጋባ no። አይ ማውራት ያለብን ማውራት አለብን። እልህ መጋባት ሳይሆን ገብተዋል። ማንም እንደ ልቡ እየተነሳ መፈንጠዝ የለበትም። መነገር ያለበት ነገር ይነገራል። ጥፋተኛ ከሆንኩኝ ጥፋተኛ ነኝ፣ ጥፋተኛ ካልሆንኩኝ እንደዚህ በገፍ የሚነዳው ማህበረሰብ ስነ ስርዓት መያዝ አለበት። ሀቅ ሀቋን እንነጋገር እና እስከዛ ድረስ ታቧን በሏት፣ ታቧን በሏት፣ አናት አናቷን፣ ግንባር ግንባሬን፣ ግንባር ግንባሬን ድድድዱን በሉት።
አንድ ብር ከኔ ከትንሹ ምክር ስማ፣ ይቅርታ ጠይቅ፣ በቃ ተሸነፍ። Ego አይጠቅምህም። የእናንተ unfollow ማድረግና ሪፖርት ማድረግ matter አያረግም ብለህ account ህን ግን deactivate አድርገዋል።
ስለዚህ ውስጥ ላይ ፍርሃት አለ ማለት ነው። ይቅርታ እንዳትጠይቅ ያደረገህ ego ህ ነው። ስለዚህ አውልቀህ እንደጣልከው ማክስ ሁሉ ego ህንም አውልቀህ ጣለው። ምንም value ከሌላት 1 ብር value ወዳለው ዶላር የቀየረህ ሰፊው ህዝብ ነው። ስለዚህ ለራሱ ሳይኖረው ለአንተ እንዲኖርህ ካደረገህ ማህበረሰብ ጋር ትከሻ ለትከሻ አትለካካ። በቃ ተሸነፍ፣ ይቅርታ ጠይቅ። ካልሆነ social media ላይ ያለህን charisma ህን ነው የምታጣው፣ class ይወርዳል። ይህን ደግሞ ከሃይማኖት ጋር አታገናኙት፣ የሰብአዊነት ጉዳይ ነው።
ብቻ አሜሪካኖች ወዶ አይደለም የሚገሏት አለ ይህ ኢትዮጵያዊ ወገናችን። ቪዲዮን ተመልክተነው እንመለስ።
ምንድን ነው ይሄ?
Game አጫውተ።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ እኚህ አንተ መሪጌታ፣ እኔ off ነው ያለው ሲጀመር እንዴት እንደሚገባም አላውቅም።
እንዴ ያስገባች።
ምን አይነት ተአምረኞች ናቸው? አሜሪካ ወዳ አይደለም የምትቀጠቅጣቸው።
ኧረ ተው፣ ኧረ
ቪዲዮን
ይሄ ለማኝ ለምኖ ገንዘብ የሚያገኝ ሰው የተቸገረ ሰው አይወድም። By the way ይህንን ብዙ ከህይወት experience አግኝቻለሁ እና ለምኖ ገንዘብ ያገኘ ሰው guys ኦች በጣም ከባድ ነው። ምክንያቱም ለምኖ ያገኘው ገንዘብ የሚያልቅበት አይመስለውም። ሲያልቅበት ግን ያው መጨረሻው ህዝብ ጋር ነው።
አሜሪካ ወዳ አይደለም የምትቀጠቅጣቸው ሲል በተራበች እናቱ ላይ አሽሟጠጠባት። በማህበራዊ ሚዲያ መጠሪያ ስሙ አንድ ብር እየተባለ የሚጠራው ግለሰብ ከሰሞኑ በቲክቶክ የተናገራቸው አጸያፊ ቃላቶች የእኛ የኢትዮጵያውያንን ባህል የሚወክል አይደለም። የእኛ ባህል የተራበን አብልተን የምንመልስ፣ ከሌለን እግዚአብሔር ይስጥልን አላህ ይስጥልን ብለን አክብረን የምንመልስ እንጂ አሮጊት እናታችንን እንደ ውሻ አንቋሸን የምናባረር አይደለንም። እንኳን ተገደላችሁ ብለን የምናፌዝ፣ አሜሪካ ወዳ አይደለም የምትቀጠቅጣችሁ ብለን የምናሽሟጠጥም ማህበረሰቦች አይደለንም። አንድ መዳበሪያ ዱቄት በአንድ ኩላሊት ቀይሩን እያሉ በሚለምኑ ህፃናት ልጆች ላይ፣ ልጇ ታሞባት መድኃኒት ባጣች እናት ላይ በዚህ ልክ የምንጨክንም ህዝቦች አይደለንም። ረሃብ የነገሰባት፣ ሞት የታወጀባቸውን የፍልስጤማውያን ህፃናትን ዓለም እያዘነላቸው፣ ዓለም ድምፅ እየሆነላቸው ባለበት በዚህ ሰዓት የምግብ መግዣ ስጡኝ እያለች በምትለምን እናቱ ላይ እሰይ እንኳንም ራባችሁ፣ እሰይ እንኳንም ገደሏችሁ፣ እናንተንስ ወዳ አይደለም የምትቀጠቅጣችሁ እያለ የጭካኔና የጥላቻ ንግግር ማውረድ ከኛ ባህል ውጭ መሆኑን ያሳያል። ይህንን ድርጊት እንደ ሰው ሁላችንም ልንቃወመው ይገባል። ፍትህ ለፍልስጤማውያን ህፃናት፣ ፍትህ ለሰው ልጆች ሁሉ።
Sorry በል አልልም። ምን አገባ አልልም። ለምንድን ነው የምለው? ለማን ነው የምለው? ጭራሽ ፍጹም ሀገር ውስጥ የሌለ ታሪክ ነው የተነሳው። ይቅርታ በል ይላል እንዴ? ሪፖርት አድርጉ፣ follow unfollow ሁላችሁም አድርጉ። ምንም it doesn't matter። Account እንደውም ቀይሬ በአዲስ account ስመጣ እንደውም refresh አድርጌ በደንብ እየባሰብኝ እመጣለሁ።
ምንድን ነው ይሄ?
Game አጫውተ።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ልጆች ናቸው። አሜሪካ ወዳ አይደለም የምትቀጠቅጣቸው።
በነገራችሁ ላይ አንድ ነገር ልንገራችሁ። አይነ ስውር ለመጀመሪያ ጊዜ አይኑ ሲበራለት መጀመሪያ የሚጥለው ምን እንደሆነ ታውቃላችሁ? ሲጠቀምበት የነበረውን ስንት ዓመት የመራውን ዱላውን ነው የሚጥለው። ገብቷችኋል? አንዳንዴ የሆነ ስልጣንና ገንዘብ መሪውን ይፈልጋል። ገብቷችኋል? ስልጣንም ካልተጠቀማችሁበት ገዳያችሁ ነው፣ ገንዘብም ካልተጠቀማችሁበት ገዳይ ነው። የወንድ ልጅ ከባዱ ነገር የሚፈተነው ሳንቲም ሲያገኝ ነው። ትናንትና የነበርንበትን የምንረሳ ሰዎች እንደዚህ አይነት በተቸገሩ እናቶችና በፍልስጤም እናቶች የሚለምኑት ርቧቸው ነው። ገብቷችኋል? በምንም ይሁን ምን ረሃብ ሀገራችን ውስጥም አለ። የእኛ ሀገር እናቶች ስለ ስልክ ምንነት፣ ስለ ኢንተርኔት ምንነት ስለማያውቁ ነው እንጂ ወጥተው ቢለምኑ ደስ ይላቸዋል። ገብቷችኋል? ይሄን ነገር ራሱ ማድረግ የማንችል ሰዎች እንደዚህ አይነት መጠያየፍ፣ እኔ ኢትዮጵያ ውስጥ ሁለት አይነት ሰው እንዳለ ማምነው በዚህ ነው። አሁን ራቼና ሙባረክ የሚሰሩት ስራ እኔ በጣም ነው የሚገርመኝ። እግዚአብሔርን ነው የምላችሁ፣ በጣም ማለት ነው። ራቼና ሙባረክ በቃ የሁለት ዓለም ሰው ነን እኛ ኢትዮጵያውያን ስንባል። አንድ ብር እኔ ልነግርህ የምፈልገው ምን ታውቃለህ? ውጣና ሁሉንም ይቅርታ በል። አሁንም ቢሆን ሙስሊሙ ማህበረሰብ ተቆጥቶባል። ገብቷል።
ሙስሊሙ ማህበረሰብ ተቆጣብህ ማለት ደግሞ እንደሌላኛው እንዲያድበስብሶ አይደለም የሚቀረው። ዮኒ ማኛን ምን እንዳደረጉት ታውቃለህ? 1 ሚሊዮን የገባውን account ኡ ነው ዶግ አመድ ያደረጉበት። Account ችግር የለውም፣ ገብቷል። Entertainer እናንተ ደግሞ እንደዚህ አይነት ነገር ላይ መቼም ለአንተ አይነገርም። አንዳንዴ ገንዘብ ጥሩ አይደለም። በተለይ ድሃ ይለፍለት ይባላል። አንዳንዴ ኢትዮጵያ ውስጥ እኮ ዝም ብሎ አይደለም አባቶቻችን እኮ የሚተርቱት። ድሃ ይለፍለት የሚባለው ለዚህ ነው። ካለፈለት ከባድ ነው፣ ኦሮሮሮሮ ከባድ ነው። የነበረበትን ነው የሚረሳው። ለማንኛውም ውጣና ይቅርታ በል። ይሄ account በመደበቅ ምናምን ምናምን የሚመጣ ነገር የለም። ኢትዮጵያ ውስጥ ነው የምትኖረው። እንደሌላው ውጭ ሆነህ የምትለው አይደለም። አጠገብህ ስንት ሙስሊም አለ። እንደሌላኛው በወሬ ብቻ የሚተው አይደሉም። አሁንም ቢሆን big respect ብለህ ይቅርታ ብለህ ይቅርታ ቪዲዮ ስራ። በዚህ ምክንያት ነው ብለህ ስለ ተራበች ነው እናት። በዚሁ አጋጣሚ ግን ራቼና ሙባረክ እድሜያችሁ ይርዘም፣ ትልቅ ሰዎች።
انت وليدي، انت وليدي.
ይቻላል።
انت وليدي يا مختار، انت وليدي وانا امك وطالبه الله وطالبه.
ስል ነው የዛሬው ይለያል።
በነገራችን ላይ ማለት ነው guys፣ ኢትዮጵያዊነት መልካምነት። እኔ ዛሬ ደግሜ ነው የምነግራችሁ ኢትዮጵያዊ በመሆኔ በጣም ደስ ብሎኛል። ይችን ኢትዮጵያ የምትባል ሀገራችንን ከዘር፣ ከሃይማኖት፣ ከጎጠኝነት አላህ ያላቃት። ያ ረብ፣ እንደው ምን ትዛዘን አላህ ያርግልን፣ ስበብ አላህ ያርግልን። በቃ።
አሚን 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 አሚን። እናንተንም አላህ
ኢትዮጵያ ብቻ ዓለም በሙሉ ሰላም አላህ ያርገው። ሰላም ከሌለ እኮ guys፣ ሰላም ከሌለ ምን ዋጋ አለው? ኢራን በሉት እንትና በሉት ሰላም ከሌለ እኮ ኑሮ ውድነት እኛንም ይጨምራል እኮ። የትኛውንም ሀገር አላህ ሰላም ያርገው ያ ረበል ዓለሚን። ወላሂ ያጣ ያግኝ፣ የታመመ ይሻር። በቃ ሌላ ምንም አላችሁ። የሚመቻችሁ እናታችንን በትልቁ እናርግና እንመረቅና እንሸኛቸው። በቃ።
خلاص okay።
ሱሱነት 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 ይላል። ትለያለች።
ሱሱነት መልካምነት፣ ሱሱነት ማርነት።
ሱሱ በሉ አንዴ comment ላይ guys፣ ሱሱ በሉ።
አንድ ጊዜ ሁላችሁም ሱሱ በሉ guys።
Guys፣ ሱሱ በሉ። Thank you.
በጣም እናመሰግናለን።
እህትየዋ thank you። ትለያለች ስልሽ ነው።
በጣም ነው የምናመሰግነው።
ትለያለች እያልኩሽ ነው እኮ።
ሱሱ በሉ አንድ አቦ።
የኔ መልካም ሳሺ አስገብተዋለች guys።
الله يحميكم. الله ينطيكم.
አሚን።
الله يوفقكم.
አሚን።
الله يخلي ضناكم.
አሚን።
الله يعطيكم زوارة النبي.
አሚን يا رب العالمين።
زوارة محمد.
አሚን።
يعطيكم زوارة محمد.
አሚን يا رب።
በኋላ ለእኛም ጊዜ ስጡና guys፣ እኛም እንጫወት በቃ ትንሽ አይሻልም? አዛዋ
በቃ ጨረስን እኮ ጨረስን።
ወላሂ ላዚም እንደዚህ ይሰበሰባል ብዬ ወላሂ
حبيبي።
ግን እናንተ ውድ ኢትዮጵያውያኖች አንድ ጊዜ ልመርቃቸው እህት ወንድሞቼን፣ ከሀገር ውጭ ያላችሁ እህት ወንድሞቼ ማለት ነው። ወላሂ ለሀገራችሁ አላህ ያብቃችሁ።
ايه موجود، ايش بدك منها؟
انت مبسوط وكالا مبسوطة؟
مبسوطين، والله يجزاكم جنات النعيم، والله يجعلكم برفقة سيدنا محمد في الفردوس الأعلى إن شاء الله.
آمين اللهم آمين. شكرا، جزاكم الله خيرا. إن شاء الله نتقابل.
አንተ اسمك ስሙ ማን ነው? ጠይቂው።
ስም ايش اسمك؟ ايش اسمك؟
اسمي ممدوح.
ممدوح، ممدوح كم عمرك؟
إيه.
መምዱህ ቆይ ልንተባተብና ላውራው። መምዱህ اسمعني።
ايه معك.
አንተ مبسوط?
مبسوطين بشوفتك وجزاكم الله خير، انتم اهل مثل ما قال سباقين في
ፈጠነ እናቱን እዚች ጋር ስሞ ማለት ነው። እዚች ጋር ስሞ ያሳየና ንገሪው።
ايوه، يقول لك لو انت مبسوط بوس حق امك هنا، تبوسها كده، نبغى نشوفك انت بتبوسها. اوه.
ما شاء الله.
جزاك الله خيرا.
ان شاء الله.
ለማንኛውም ሱሱን follow አድርጊኝ።
Game ምናምን።
أسد أسد أسد. والعزة لله. الله أكبر والعزة لله. الله أكبر والعزة لله.
ወላሂ 2 ሚሊዮን ላንቺ ሲያንስሽ
Guys በጣም
يا مختار.
ለአንቺ 1.5 ሚሊዮን follower ሳይሆን 2 ሚሊዮን ሲያንስሽ።
مختار يا مختار، حتى هذا المعاق مبسوط، هذا المعاق.
ሁላችሁም ሱሱ በሉልኝ፣ ሱሱ በሉልኝ።
Guys Comment ላይ።
ይሄ paralyze ነው ይላል።
مختار.
Paralyze ነው።
أنا وهذا بالخيمة يا مختار، الله شاهد، الله شاهد، ما تعشيت، الله شاهد ما تعشيت أنا وهذا بالخيمة.
ሙክታር አላህ አንዴ ነው አልበላሁም ራቴን እያለች ነው።
ራቴን አልበላሁም።
قول
مختار معاه ضمور دماغي، خلل بعقله، خربان عقله معاه. والحجة امبارح انشلت، امبارح هاي ايدها تطلعها تحكي لها ايدها انشلت امبارح.
በስነ ስርዓት አመስግናት። ወላሂ ምሬ ነው። ሱሱዋ የኛ እህት።
ሱሱ ትለያለሽ። ወላሂ አላህ እንደው ያለ ጨምሮ ጨማምሮ ይስጥሽ።
ሁላችሁም ሱሱን follow አድርጓት። እሺ።
الله يجزاكم خير يا رب ويبارك فيك.
እህታችንም እንደዛው ሁላችሁም በቃ እኔ ማንን ማንን ብዬ ልጥቀስ? እኔ copy link ያደረጋችሁት ወላሂ አንበሳ ካወረዳችሁት በላይ በጣም የምወዳችሁ።